በአንድ ወቅት ለምለም ደን ዳር በምትገኝ ምቹ ትንሽ ቤት ውስጥ አንዲት እናት ፍየልና ሰባት ተጫዋች ትናንሽ ልጆቿ ይኖሩ ነበር። ሰላማዊ ሕይወት ይመራሉ። ጨዋታ በመጫወት፣ ዘፈኖችን በመዘመርና በማዳመጥ ያሳልፋሉ። ልጆቹ አንዱ ደፋር፣ ሌላው የማወቅ ጉጉት ያለው፣ አንዱ አይን አፋር፣ አንዱም ተጫዋች ናቸው። ሁሉም የተለያየ የራሳቸው የሆነ ነገር ያላቸው ቢሆኑም እርስ በእርሳቸው በጣም የሚዋደዱና የሚተሳሰቡ ነበሩ። እናት ፍየል ወደ ገበያ ልትሄድ በዝግጅት ላይ እያለች፣ "ወደ ገበያ መሄድ አለብኝ ውዶቼ። እኔ መሆኔን ሙሉ ለሙሉ እስካላረጋገጣችሁ ድረስ ለማንም በር እንዳትከፍቱ ቃል ግቡልኝ" አለቻቸው። መጥፎ ተኩላ እንዳለና ድምፁ ሻካራና ጥቁር መዳፎች እንዳሉት ነገረቻቸው። ልጆቹም "አትጨነቂ እማማ፣ ትልቁን መጥፎ ተኩላ እንዲገባ አንፈቅድም" አሏት። እናት ፍየል ልጆቹን እቅፍ አደረገቻቸው። ልጆቹም እናታቸውን ተሰናብተው በቤት ውስጥ ድብብቆሽ መጫወት ጀመሩ። ተኩላው ልጆቹ ስለ እናታቸው ማስጠንቀቂያ ሲናገሩ ተደብቆ ሰማ። "አህ፣ ታዲያ እነሱ እኔን ሊበልጡኝ እንደሚችሉ ያስባሉ? እስቲ ስለዚህ ጉዳይ እንይ" አለ። ተኩላው በሻካራ ድምፁ "ልጆቼ፣ ክፈቱልኝ" አላቸው። ልጆቹ ግን መዳፎቹ ጥቁር እንደሆነ አዩ፣ ድምፁም ሻካራ መሆኑን ተረዱ። "አንተ እናታችን አይደለህም፣ መዳፍህ ጥቁር ነው፣ ድምፅህም ሻካራ ነው" አሉት። ተኩላው በብስጭት መዳፎቹን ሊያነጻ ሄደ። መዳፎቹን በዱቄት አነጻው፣ ድምፁንም አስተካክሎ መጣ። "አሁን እናታቸው እንደሆንኩ ያምናሉ" አለ። ትንንሾቹ ፍየሎች እቤት ውስጥ እየተጫወቱ ነበረ። በሩ በድንገት ተንኳኳ። ተኩላው በጣፋጭ ድምፅ "ልጆቼ፣ በሩን ክፈቱልኝ" አላቸው። ልጆቹም መዳፉን ሲመለከቱ ነጭ ነበር። እናም እናታቸው መሰለቻቸውና በሩን ከፈቱ። ተኩላውን ሲመለከቱ በድንጋጤ ሮጠው ተደበቁ። ግን አንድ በአንድ አግኝቶ ሁሉንም ዋጣቸው፣ በሰዓት መያዣ ውስጥ ከተደበቀችው ትንሿ በስተቀር። ትንሹ ፍየል በፍርሃት ተንቀጥቅጧል፣ ግን በዝምታና በብልህነት ቆየ። ተኩላው ረካ። "አሁን ከሙሉ ሆዴ ጋር ትንሽ እተኛለሁ" አለ። እናም ከቤት ወጥቶ ጮክ ብሎ እያንኮራፋ ከዛፉ ስር ተኛ። እናት ፍየል ከገበያ ስትመለስ የቤቱ በር ተከፍቶ ቤቱ ተመሰቃቅሎ ስላገኘችው በጣም ደነገጠች እና ትንሹ ልጅ ብቻ ነበር የቀረው። ትንሹ ልጅ ማልቀስ ጀመረ። "እማዬ፣ ተኩላው መጥቶ ወንድሞቼን በላቸው" አለ። እናት ፍየል "አትጨነቅ ውዴ፣ እኛ እናድናቸዋለን" አለች። ተኩላውን ለማግኘት ከመነሳቷ በፊት ትንሹን ልጅ አቅፋ አጽናናችው። ተኩላው ከዛፉ ስር ሲያንኮራፋ አገኙት። እናት ፍየል ሆዱን በጥንቃቄ ቀደደችው። እናም ልጆቹ እየተደሰቱ አንድ በአንድ እየዘለሉ ወጡ። እናት ፍየል በፍጥነት "ይህንን ተኩላ የማይረሳውን ትምህርት እናስተምረው" አለች። ልጆቹ አንድ ላይ ሆነው ከባባድ ድንጋዮችን በመሰብሰብ በተኩላው ሆድ ውስጥ አስቀመጧቸው። ተኩላው "ምን እየሆነ ነው? ለምንድነው ሆዴን የከበደኝ?" ብሎ እየጮኸ ወደ ወንዙ ገባ። የፍየል ቤተሰብ በሰላምና በሰላም ወደ ቤት ተመለሱ። ልጆቹም እናታቸውን አመስግነው ምክሯን ሁልጊዜ ለመስማት ቃል ገቡ። ከዚያን ቀን ጀምሮ ትንንሾቹ ልጆች ጥበበኞችና የበለጠ ጠንቃቃ ሆኑ። ስለተመለከቱ እናመሰግናለን። ሁልጊዜ ጠንቃቃና ደግ መሆኑን ያስታውሱ።
ለተጨማሪ ታሪኮች የደውሏን ምልክት በመጫን subscribe ማድረግዎን አይርሱ።